ተወልጄ ያደግኩት አዲስ አበባ ውስጥ ነው። ስለ ራሴ ህይወት ብዙም የመናገር ልምድ ባይኖረኝም ከህይወቴ ለሚማር ሰው ግን ሁሌም ዝግጁ ነኝ። ከጓደኞቼ ውስጥ የእኔ ባህሪ ትንሽ ለየት ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በጣም ሰላም ነኝ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። የጭን ቁስል ክፍል 1። ረድኤት እባላለሁ። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ስለ ራሴ ህይወት ብዙም የመናገር ልምድ ባይኖረኝም ለሚማር ሰው ግን ዝግጁ ነኝ። ከጓደኞቼ ውስጥ የእኔ ባህሪ ትንሽ ለየት ይላል። ወንድን እንደ ቲሸርት የሚቀያየሩ ጓደኞች ነበሩኝ። ለየት ከሚለው ባህሪያችን ፍቅረኛ እንዋሳለን። ይህን ሚስጥር ማወቅ ከባድ ነው። ከኛ ውጭ ማንም መንገዱ አይገባውም። የምኖረው ከቤተሰቦቼ ጋር ነው። ታላላቆቼ አግብተዋል። የመጨረሻ እቤት ውስጥ ምጠብቅ እኔም ደግሞ ቤተሰቦቼ ባያውቁም ድረስ እሄዳለሁ። ሴትነቴ ግን እንዲህ በቀላል ማለፍ ስለማልፈልግ ስሜቴን ለማስመሰል ብዬ አንድ እርምጃ ነበር። ግን ሰው ውሎውን ነው የሚመስለው እንደሚባለው እኔም ጓደኞቼ ጋር መዋል ስጀምር የሌለብኝን አመል ሳይቀር ተማርኩ። ለጓደኞቼ ስል የማልገባበት የለም። ለእነሱ ደስታ እንደኔ የሚሆን የለም። ለእኔ ሲሆን ግን አንድ ሰው አላገኝም። በዚህ ሁሉ ነገር በቁጥር የተለያዩ ፍቅር ህይወት ጀምሬ ነበር፣ ግን አልዘልቅም። ሚስጥሩ በማይገባኝ መንገድ እንለያያለን። እኔም ሆንኩ ጓደኞቼ የወንዶች ባህሪ ነው ብለን ምንም ሳንደነቅበት እናልፋለን። ሁሉ ጓደኞቼ ባልልም ወንድን እንደ ቲሸርት የሚቀያየሩ ጓደኞች ነበሩኝ። ለየት ከሚለው ባህሪያችን ፍቅረኛ እንዋሳለን። ይህን ሚስጥር ማወቅ ከባድ ነው። ከእኛ ውጭ ማንም መንገዱ አይገባውም። ጓደኞቼ ቀጠሮ ሲኖርባቸው አንዷ የአንዱን ልብስ ለብሳ መሄድ የታወቀ ቢሆንም እኔ ግን ልብሴንም አላስነካም። እኔም አልጠይቃቸውም። አንድ ቀን ግን ፍቅር ምላት ጓደኛዬ አንድ የምወደው ልብሴን ካልሰጠሽኝ ብላ ተሟዘዘችብኝ። መስጠት ባልፈልግም በግድ ሰጠኋት። የሚገርመው የዛኔ ሳትመጣ እዛው አደረች። የእሷ ማደር ሳያሳስበኝ የልብሴ ነገር አሳሰበኝ። ልብስ አልተቸገርኩም። ምንድነው እያልኩ በራሴ እገረማለሁ። ሳያት የጠየኳትን ልብስ ሳይሆን ሌላ ልብስ ነበር የደረበችው። ገና ሰላም ሳትለኝ ልብስ ነው ያልኳት። መጀመሪያ ምን ሆነሽ ነው የሚባለው ብላ ወደ ቤት ገባች። ማታውን ስትነግረኝ ዝናብ ዘንቦ ስለነበር በስብሶባት እዛው ፍቅረኛዋ ቤት ጥላው እንደመጣች እና ነገ እንደሚያመጣላት ነገረችኝ። ምንም አላልኳትም። በውስጤ ግን ትንሽ ተናደድኩ። ነገውኑ እነሱ ቤት ፍቅርተ ጋ ቁርስ እየበላን ጓደኛዋ ደወለላት። ሰፈር መጥቻለሁ ልብስሽን ልስጥሽ አላት። እንዴ ምንና አደረግ እኔ እናቴ ጋር ስራ ሄጃለሁ ጓደኛዬ ትቀበልልኝ ደውልላት ብላ ቶሎ ዘጋችበት። አልኳት። በዚህ ልብሴ እንዴት ነው የምወጣው ብላ ላከችኝ። ስልኩን ተቀብዬ ወደ ውጭ ወጥቼ ስደውልለት ከሩቅ እጁን አዋጭልኝ። ልጁን ሳየው መደንገጥ አልኩ። እሱም ወደ እኔ እየተጓዘ ነው። እኔ በመሀል ቆምኩ፣ እሱም ቆመ። እኔ የባሰ ደነገጠ ይቀጥላል። በጣም ቤተሰብ የሆኑ ቤተሰብ የሆናችሁ አበረታቱኝ። ሰላሙላሂ አለይኩም ወረህመቱላሂ ወበረካቱሁ።